ለብሩ ዓላማ አባባ ያቀለመው ቀይ ድል አርማ የነፃነት ዘመን የምስራች ነግሯል። የጀግና ልጅ ጀግና ተጋዳይ ተክቷል። የጀግንነት ክብሩ ህሊናዬን ወርሶ ደሙ ከደሜ ጋር በወኔ ተላብሶ አባባ ታወሰ የጦር ሜዳ መልኩ የትግል ዓላማ የትግል ታሪኩ አባባ የወደቀለት ብሩህ ዓላማ አባባ ያቀለመው ቀይ ድል አርማ የነፃነት ዘመን የምስራች ነግሯል። የጀግና ልጅ ጀግና ተጋዳይ ተክቷል። ቆራጥ አባቴ የትግል ፈለጉ መስዋዕትነቱ ክብርና ማዕረጌ ሆኖ ያኖረኛል የጀግና ልጅ ጀግና ምግባረ ሰናይ ለዓላማው የጸና አባባ የወደቀለት ብሩህ ዓላማ አባባ ያቀለመው ቀይ ድል አርማ የነፃነት ዘመን የምስራች ነግሯል። የጀግና ልጅ ጀግና ተጋዳይ ተክቷል።
እናመሰግናለን። የአበባ ማስቀመጥ ስነ ስርዓቱን ካደረግን በኋላ ጨዋታችሁ ትቀጥላላችሁ። ቀጣይ ዋናው ሐውልት ጋር የሚኖረውን ፕሮግራም ቢያስቀምጡልን። አንዴ ይቅርታ። እናመሰግናለን። የአበባ ማስቀመጥ ስነ ስርዓቱን ካደረግን በኋላ ጨዋታችሁ ትቀጥላላችሁ። ቀጣይ ዋናው ሐውልት ጋር የሚኖረውን ፕሮግራም ቢያስቀምጡልን። አንዴ ይቅርታ።
ነግረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣
በአባቶቻችን ደም
እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም።
ችን ይልሳ አሊ በርኬ ነው። እሱም የሜዳሊያ ተሸላሚ ነው። በክብር ጋብዙ ባካችሁ።
በትጥቅም ሆነ በወታደር በሰው በተለያዩ መንገድ ይበልጡን ነበር እና በዛ ወቅት አቡ ሸሪፍ የሚባለው ቆሬህና ካራ ማራው ወደ ከኛ ወደ ኋላ ወደፊት ስለነበሩ መንገዱን ለማቋረጥ እኛ ላይ ስራ ይበዛ ነበር። ስራ ማለት ውጊያ ይበዛበት ነበር። ለምን በፊት በኩል መጥቶ ያለው የሌለውን ኃይሉን በመሰባሰብ ጦሩን ካራማራና ቆሬ ያለውን ጦሩ ወደዛ ከተቆረጠ ኃይላችን በሙሉ በካራማራና በቆሬ አካባቢ ስለሚኖረው እኛም ጠንቅቀን ስለምናውቀው ይሄ የግድ መሬት ቁንጠጥ አድርገን መዋጋት አለብን በማለት ብዙዎቻችን ተነጋግረናል። ጦር ሜዳ በጣም ጥሩም አይደለም። ሲገባ የግድ ጥሩ የሚሆነው ውጊያው ከተዋጋው በኋላ ማታ ገብቶ ትንሽ ሀዘን ያለቁ የሞቱ የምን የሆኑ ሰዎቹን ስናይ ያስከፋናል። ከዚህ በፊት ግን ከሱ በፊት ማድረግ ያለብን እኛ የመጣውን ኃይል የግድ መምታት ስላለብን እያንዳንዳችን ተዘጋጅተን ይህንን ማድረግ ስላለብን ከቅርብ አለቆቻችን ከታላቅ አለቆቻችንም የተሰጠን ይህን ነበር። ምን ነበረው? የዚያድ ባሬ ወታደሮች ሀረርን በመርፌ የደበደቡ ነው። በሙሉ ሙሉ ለሙሉ በቃ ሀገሩ ተቆጣጥረዋል ማለት ይቻላል። በምስራቅ ጦር ግንባር 700 ኪሎ ሜትር፣ በደቡብ 17 ኪሎ ሜትር ገብቶ ይህንን በሌለን ኃይላችን በመበታተን በመደምሰስ በጣም በጥቂት ነው ሀገራችንን ያዳን ነው። እና ያን ቀን ቀኑን አላስታውስም። አለቃ የኮሎኔል ገበዮ አበበ የሚባሉ ነበሩ። ታንክ ያለው የሌለን ኃይሉን አሰባስቦ መጣ። ከመጣ በኋላ ውጊያው ፍጹም የማይቆም ተብሎ ስለተነገረን የግድ ያለውን ኃይላችን በመቀናበር መሄድ ነበረብንና ኃይላችን ተመታ፣ ተበተነብን ወደ ኋላ። ኮሎኔል ገበዮ አበበና ነጋሽ አደም፣ መቶ አለቃ መሐመድ የሚባሉ ነበሩ። የግድ ጥቃት መካከል ገብተዋል። ጠላቱ ከቧል ማለት ይቻላል። ምንድን ነው የማደርገው? ታንኩን ሞክሬያለሁ። ወታደሮቹም በታንክ ላይ የነበሩ ወታደሮቹም መትቻለሁ። ታንክ ግን ጥይት አልገባ ማለት ምንድን ነው የሚያደርገው ብዬ ጠየኩት። ወዲያው የዚህ መንገድ አለ አይደለም ብሎ ቦምቡን የቀጣጠሙ የቀጣጠሙ ኮሎኔል ገበዮ አበበ እዚህ ካሉ ይናገራሉ። ሰጡን። ሲሰጡን እጀስ መጣው በቃ እንደሚመጣ አወቅኩት። ተመላልሼ ተመላልሼ ከሱ ወሰድኩትና ቦምቡን አቀጣጥዬ ሶስት ቦምብ ሰጠሁት። ተመቱ። ያለው የሌለ የሶማሊያ ኃይል ወደ ኋላ ፈገፈገ። እነሱን አልበርካ የሚባለው አሊ በርኬ ማለት ነው የሚፈልጉት፣ አልበርካ ብሎ ይያዝ ተብለዋል። እኔ ሳልያዝ ጦራችን ጥሩ እንትን አድርጎ ያዘን። በመጨረሻው የተመታ ተመቶ ሶማሌው ፈገፈገ ወደ ኋላ፣ ጦራችንም ሳይቆረጥ ቀረ። ከካራማራና ከዳቀታ የነበረው በመድፍ እርዳታ ይሰጥን የነበረው ጦር ደውሎ ሊጠይቆን ነበረ በሬዲዮ 77። ያን ጊዜ ይሄ ስልክ አልነበረም። እና ይሄንን ስነግረው በቃ አቅሙ ተሰበረ። ሶማሊያ በሌለ በቃ ማንኛውም ነገር ከእንግዲህ ልትሞክረን አልቻለችም። መሸሽ መሸሽ ብቻ ሆነ። አጋጣሚ ማጥቃት መጣ። ማጥቃት ሲመጣ ያጠቃን ካራማራ የሚባለው ከኛ በፊት ነው ያለው እሱ በጅጅጋ መስመር ላይ፣ እኛ በፊት መንገድ ላይ ነው አቡሸሪፍ የሚባለው። እዛ ቆመን ስናየው ፍጹም የሚሞከረው አይመስለኝም፣ ግን ተሞከረ፣ ተያዘ። ሶማሌው እንዳሰበችና እንደገመተች ሳይሆን ቀራና ካራማራም አቡ ሸሪፍን ሙሉ ለሙሉ ጦር ሜዳውን ተቆጣጠርንና ድል የኛ ሆነ እላለሁ።
በጣም ጥሩ አሊ። እንግዲህ አንተ ስትመጣ ያኔ የእናት ሀገር ጥሪን ሰምተህ ከቀድሞ ወለጋ ክፍለ ሀገር አሶሳ አውራጃ ከቤጊ ወረዳ ነው የመጣኸውና ስትመጣ የቋንቋ ችግርም ነበረ። አፍህን የፈታኸው በኦሮምኛ ነውና እንዴት ነው ያንን ስሜት ሰምተህ የመጣኸውና ጦርነቱ ላይም ከተለያየ ቦታ ሰዎች የመጡ ስለነበሩ እንዴት ነበር የምትግባቡት? በኢትዮጵያዊነት መንፈስ ነው የምትግባቡት? ቋንቋቸው የተለያየ ነበርና የነበረው ስሜት ምን ይመስላል? አጠር አድርገህ እሱን ግለጽልንና ሌላ እንግዳ እንጋብዛለን።
በጣም ጥሩ። መጀመሪያ በእኛ ጊዜ ይሄ ኦሮሞ፣ ይሄ አማራ፣ ይሄ ጉራጌ የሚባለው ይሄ አልነበረም፣ አናውቅም፣ ዛሬም አናውቅም። ማለት የነበረው እኛ የኢትዮጵያ አብዮታዊት እናት ሀገር ወይም ሞት በማለት ነው የምንሰለፈው። አለቆቻችን የሚያስተምሩን ይሄ ነው። በሌሎች ጋር ቋንቋ በምን በምን የምነጋገሩ የሚለውን አስተርጓሚ ይመጣል። አማርኛ ተወልደን አደግንበት እንጂ የምንኖረው ከብዙ ሰዎቹ ጋር ነው። እንደተባለው ጦር ሜዳ አንድ ሻምበል ውስጥ አምስት፣ ስድስት፣ ሰባት ብሔረሰቦች አሉ። ያ ስንገባ ተስማምተን ተነጋግረን አስተርጓሚ አንድ ሰው ቢኖር ሁላችን ይበቃናል። በዚህ ነው የምንግባባው። ጦር ሜዳ ሲባል ንግግሩም አልነበረም። ሁሉም የተሰጠውን ግዳጁን ለመያዝ ፊት ለፊት ቁመን ነው የምንዋጋው። ካባረርነው እናባረራለን። ወደ ኋላ ከፈገፈግን ወደ ኋላ እንፈገፈጋለን። ምክንያቱም የጦር አለቆች ያሉት እሱ ያውቁናል፣ ይታዘቡናል። እዚህ አካባቢ ለምንድን ነው ጦር ሜዳ አንድ ቦታ ወሳኝ አይደለም፣ እንደ ኳስ ሜዳ ነው። አንዴ መባረር፣ አንዴ መሸሽ፣ አንዴ ይሄ ያለው ነው። ግን ድሉ የማን ነው የሚባለው ይታወቃል። እና እኔ ከወለጋ ክፍለ ሀገር ነው የመጣሁት፣ ከቤጊ ወረዳ አውሬ አዳኝ ነበርኩኝ። አውሬ አዳኝ ስለነበርኩኝ ውጊያ ምንም አልከበደኝም። መሳሪያ መፍታት እና መግጠም በስተቀር ምንም የቸገረኝ እና አውሬ ጎሽ፣ ዝሆን፣ ነብር፣ አንበሳውን የገደልነው ሌላ አውራጃዎችን የወሰድነው እንሸጠዋለን። እነሱ ምርጋ የሚባለው ይጨፍሩበታል። በዛ ነው አባቴ ጋር አውሬ አዳኝ የነበርኩት። ከዛ ነው እኔ ልጅ ነበርኩኝ። ጦር ሜዳ ሲገባ አትሄድም ተብዬ ነበረ። ለምን አልሄድም? መሳሪያ ይዤ እመጣለሁ አለ። ለምን አልሄድም ብዬ ግድ ግድ ነው የመጣሁት። ከመጣ በኋላ የመጀመሪያ ባቢሌ ሀረር ላይ ነው የገጠመኝ ውጊያ። እኔ አልተኮስኩም አንድ ጥይት። ለምን አንድ ጥይት በዛን ሰዓት በእኛ አካባቢ የምታውቁት ወለጋ አንድ ጥይት 9 ብር ነው የምንገዛ። 9 ብርን ለማግኘት በጣም ብዙ ችግር አለብን፣ 9 ብር ለማግኘት። ስለዚህ አናሳልፍም። አንድ ጥይት የሚወድቅበት ቦታ ነው የምናስቀምጠው። እና ጦር ከአንገቱ በላይ መቴ ነው የምንበላ። ጅግራው ከአንገቱ በላይ መቴ ነው የምንበላ። ይህ ትልቅ ሰው እንዴት አድርገን ጭንቅላቱ በታች እንመታለን የምን ነበረ። እርግጥ ላሳፈርኩም 2 ቀን ብቻ ነው ሳይተኮስ የገባሁት። ለምን አልተኮስክም ብሎን ጠይቆ ነበረ። እኔ ጠላት ሳላይ እንዴት እተኩሳለሁ? ጥይት ድምፅ አይሰምቻለሁ። ድምፁን ብሰማ በድምፁ እንዴት እተኩሳለሁ ብዬ መቶ አለቃ ሙለታ የሚባል ነበረ። አሁን ወደ ገበየውም ነበረው። አጋጣሚ ሳልተኮስ ገባሁ አንድ ቀን። በጣም የሚያሳዝን ነገር ቀድሞ ጦር አባሎቻችን እዛ ውጊያ ላይ ነበሩ። እነሱን መጣ እጇን ኢትዮጵያ መስቀል ተብላ በእንትን በምስማር ተመትቶ ስጋው ዘልዝሎ ነበረ። የመጀመሪያ ይሄንን ያየሁት። ይሄንን ካየሁ በኋላ ጨርስና አለ ሰውዬ። ለምን ጨርሳለሁ? አንተ የጨረሰ እንዲህ ያደረገ እንዲህ አድርጋለሁ አልኩትና አለፍኩት። ስንሄድ አጋጠመን። የው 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 አለ መቶ አለቃ ሙለታ። እኔም አየሁ። አንድ መትረየስ ተኳሽ ነው ሰውዬው ብቅ አለ። ግንባሩን በአንድ ጥይት አልኩት፣ በገድያለሁ አልኩት። አሁን ጠብቅ አለኝ። ስጠብቅ ሁለተኛው ሶማሊያ መጣ። እሱ ብድግ ብሎ ረዳቱ ነው። መሳሪያ ጋር ላይ ግብዝባት ሁለት ጥይት ተኮስኩ፣ ሁለት ሰው ገደልኩ። ከዛም በኋላ ወደ ካምፕ ተመለስኩና ትኩረት ወሰዱበት ተባለ። ዘጠኝ ሰው መሪ ይሁን ተባለ። እኔ ዘጠኝ ሰው ምን ያደርገኛል? ዘጠኝ ጥይት ስጡኝ። ዘጠኝ ሰው ከምሰጠኝ አልኩ። ብቻ ከጓደኛዬ ጋር ልሂድና አሰሳ የመጣ ሶማሌ ተመልሶ አይገባም። አጋጣሚ አውሬ አዳኝ ነበረ። አውሬ ሊያድኑ እዛ ጦር ሜዳ ላይ እንቹ የሚባል ትንሿ ሚዳቆ ነበረች። እሷን ለመምታት የመጡ ተመልሶ አይገቡም። የደበቅን እንመታለን፣ መሳሪያ እንወስዳለን። አጋጣሚ በቃ ከዛው ወጣን። የሐረር ጦርነት እስከ 75 ዓመተ ምህረት ውጊያ ነበር።
አንወድም ጥፋት፣ አንወድም ጥፋት። ይሁን እንጂ ላሞራ ስጋችን፣ ላሞራ ስጋችን አትደፈሪ፣ ይፈሳል ደማችን፣ ይፈሳል ደማችን።
ሻለቃ ጋሻው እውነቴ እባላለሁ። የምስራቁን ግንባር በሰፊው መዝመት ወይም መካፈል የጀመርኩት ከመጨረሻው የወሰን ማስከበር ዘመቻ ነው። ይህ ማለት 70 ላይ የካራማራ ድል ከተጠናቀቀ በኋላ የሶማሊያ 26ኛው እዝ በተለያዩ አቅጣጫዎች መልሶ የማጥቃት እርምጃ በወሰደበት ሰዓት ላይ መንግስት ያለ የሌለ ኃይሉን አሟጦ ወደ ሰሜን ካሰማራበት ላይ የተወሰነውንም ወደ ምስራቅ የማዝመቱ ኃላፊነት ወድቆበት ስለነበር ሁለት አንጋፋ ተራራ ክፍለ ጦሮችን አዘጋጅቶ ሁርሶ ላይ training ኡን እንደጨረሰ የ19ኛ ተራራ ክፍለ ጦርን በመምራት ከባቢሌ መነሻውን በማድረግ ፊቅና ሰገግ ደጋሃሚዶን ተንተርሶ የዚህ ክፍለ ጦር አካል በሆነው የ42ኛ ብርጌድ ውስጥ የአንድ ሻለቃ አመራር ሁኜ ሰፊውን ዘመቻ ተሳትፌያለሁ። በዚህ ወቅት የሶማሌ ርዝራዥ ኃይል በመልሶ ማጥቃት ተዘጋጅቶበት የነበረውን ዓላማውን በሰፊው ነው ያንኮላሸነው። ይህም ብቻ ሳይሆን እስከ ቀላፎ ድረስ የመጨረሻው ወሰን ማስከበር ተከናወነ። ይህ አልቆ ሁለቱም ክፍለ ጦሮች ተራ በተራ ወደ ሰሜን እንዲጓዙ የተደረገበት አጋጣሚ ነው። የሶማሌ ጦርነት መነሻውም መድረሻውም በማያምር መልክ በራሳቸው ተሸናፊነት የተደመደመው ቆራጡ በሆኑ የኢትዮጵያ ብሔር ብሔረሰብ ልጆች የማያወላውል የጀግንነት ተግባር ነበር። እውነት ለመናገር ቀደም ሲል በዚህ በዓል ላይ አንድ ወንድማችን የጀግና ሜዳሊያ ተሸላሚው አሊ ያስተላለፈው ትልቅ መልእክት አለ። በማይችለው የአማርኛ ቋንቋ ወታደራዊ training ኡን በአስተርጓሚ ተለማምዶ የምስራቁን ዘመቻ በቆራጥነት የተወጣ የጥምር የኢትዮጵያ ብሔር ብሔረሰቦች ኃይል ነበር የኢትዮጵያ ሰራዊት። ያ ሁሉ ቀርቶ በስተመጨረሻም ሀገር ውስጥ በተፈጠረው ችግር ሰራዊታችን ላልባሌ ሁኔታ ተዳርጎ ተበትኖ የሚበላውና የሚጠጣው አጥቶ የኖረበት ዘመን መልሰን ስናስበው ይቺ ሀገር ገና ብዙ ዕዳ ከፋይ ነች እና የኢትዮጵያ ሰራዊት ስመጥር ነው። በዛ ያለፍኩ ሰው በመሆኔ እድሜ ልኬን የምኮራ ልጆቼም የሚኮሩበት ታሪክ ነውና ይህን ማስተላለፍ ፈልጌ ነው።
መንግስት ለዚህ ምን ትኩረት ማድረግ አለበት? አሁን ላሉት ሰራዊት ተበትኖ አሁንም በተለያየ ህይወት ኑሮ ላይ ነው ያሉትና አንድ ለነሱ፣ ሌላው ደግሞ የአሁኑ ትውልድ ምን ይማር ከዚህ የሚለውን እሷን ያስተላልፍ።
መንግስት ለውጡ እስኪመጣ ድረስ በነበረው ሁኔታ ውስጥ ያለፈው የኢህአዴግ መንግስት ወይም የወያኔ መንግስት በዚህ ሰራዊት ላይ የፈጸመው ደባ ይህ ነው ተብሎ መለኪያ የሌለው ነው። ሰራዊቱ በመጀመሪያም ደረጃ በዓለም አቀፍ የቀይ መስቀል ማህበር ቁጥጥር ስር መዋሉ እንጂ ወደዚህ ችግር መግባቱን የሚያውቅ ቢሆን ኑሮ ሌሎች ሀገሮች ውስጥ የተፈጠረውን ነገር ፈጥሮ አገሪቱን ማተራመስ አያቅተውም ነበረ። ግን ለዛ የታደለ ሰራዊት አይደለም፣ ለዛ የሰለጠነ ሰራዊት አይደለም። ዲሲፕሊኑም ኢትዮጵያዊነቱም አንድነቱም በኢትዮጵያ አማኝ ነበርና ያንን አምኖ ከገባ በኋላ ነው መንግስት ይህን ያህል ዘመን የት ወደክ ሳይለው ዛሬም ቢሆን በችግር ውስጥ ወድቀው የሚገኙ ወገኖቻችን ነው። ጡረታ የለም፣ መጠለያ የለም፣ ድጋፍ የለም።
ይህ በጣም አሳሳቢ ሁኔታ መንግስት ልዩ ትኩረት የሚሰጥበት ደረጃ ላይ ያለንበት ወቅት ነው። በተለይ ከለውጡ በኋላ የዶክተር አብይ አስተዳደር ተደጋጋሚ ጥያቄዎች፣ ተደጋጋሚ ጥሪዎች ቀርበዋል። በዚህ ሰራዊት ዙሪያ ዓለም አቀፍ የሆኑ ሁሉ ግፊቶች አሉ። ሆኖም እስካሁን ድረስ የሚታይ እንቅስቃሴ የለም። ይህን ሰራዊት አሰባስቦ በአርአያነት ቢኬድበት ዛሬም ለኢትዮጵያ አንድነት መከታ ከመሆን ወደኋላ የሚል ነገር የለም። ገና ነው እድሜያችን፣ ገና እናገለግላለን።
ወጣቱ ምን ይማር ከዚህ ከእናንተ?
ይህ ወጣት በብዙ መልኩ ነው እንግዲህ ሀገርን ጠብቆ ወደ ትውልድ የማሸጋገር የትውልድ ሽግግር ታሪክን ከወዲሁ በጥንቃቄ የሚያይበት ዘመን ላይ ነው። ዛሬ በዘር፣ በሃይማኖት፣ በብሔረሰብ የሚቦጫጨቀውን ፖለቲከኛ ግምት ውስጥ በማስገባት የኢትዮጵያን ባንዲራ፣ የኢትዮጵያን አንድነት፣ የኢትዮጵያን ሕልውና በማስከበሩ ይህ ትውልድ ትልቅ ትልቅ የመማሪያ ደረጃ ወቅት ላይ ነው ያለውና ሊያስብበት ይገባል። ቆም ብሎ ሊያይበት የሚገባው ወቅት ነው። ከዚህ ሰራዊት የሚማረው ነገር አለ። አሁንም ፍቅራችን፣ አሁንም አንድነታችን በሰራዊት ውስጥ አለ። በማህበራት ውስጥ ሁሉ እንገናኛለን። በተለያየ አጋጣሚዎች በእድር በእቁብ እንረዳዳለን። ያ የነበረ መንፈስ ነው። ከወለጋ መጣ፣ ከአርሲ መጣ፣ ከኤርትራ መጣ አይልም። ኤርትራ ውስጥ ያሉ ወንድሞቻችን አሁንም እኛ ጋር ናቸው። በነገራችን ላይ የማህበር አባላት ሁሉ እስከ መሆን ድረስ ይህም የሚያመለክተን ትልቅ ድርሻ አለውና ትውልዱ ከዚህ ይማራል።
ምናልባት ስለ መንጌ የሚሉት ነገር ይኖራል። እስኪ ስለሳቸው መነሳት ነበረ ብዬ አስባለሁ።
በጣም የማፈቅራቸው የምወዳቸው መሪ ናቸው።
በዚህ ጊዜ እና
መቼውንም ቢሆን የሚደርሰውን ስም፣ የሚሰጣቸውን ስም ከስም በላይ የሚውለውን ታሪካቸውን ነው የማረሰው። በወጣትነት እድሜ በደብረ ዘይት training center እያለሁ ከፊት ለፊቴ በ5 ሜትር ርቀት ላይ ካስተማሩኝ መምህሬ አለቃዬ ውስጥ ጓድ ኮሎኔል መንግስቱ ኃይለማርያም አንዱ ነበሩ። የተሳቸው ፈለግ ብዙ ነገር ብዙ ነበር የምናየው። ቁርጠኝነትን ተምረናል። ኢትዮጵያዊነትን ተምረናል። አንድነትን ተምረናል። ስግብግብነት እንዳይኖር ተምረናል። እኒህ ሰው እና መሰሎቻቸው ያለ አንዲት ጎጆ ነው ኢትዮጵያን 17 እና 18 ዓመት ሙሉ ከችግርና ከዕዳ ለማውጣት ሲሮጡ በአፍጢማቸው ሲደፉ የኖሩት። ዛሬ ገዳይ፣ አስገዳይ፣ ቀይ ሽብርተኛ፣ ነጭ ሽብርተኛ እነዚህ ሁሉ የየራሳቸው ታሪክ አላቸው። ታሪክ አውሺዎች ታሪክ እየዘበራረቁ ናቸው። የመንግስቱ ኃይለማርያም ውለታ ለዚች ሀገር መቼውንም ቢሆን ወደኋላ የሚባልበት ወደኋላ የምናየበት አጋጣሚም የለም። ይሄ ትውልድም ከሳቸው የሚማረው ነገር አለ። ይሄንን በሐውልታቸውን የሽንት ቤት መጠቀሚያና ሌላ መዝናኛ ሊያደርጉ የሞከሩበትን ያለፉትን ዘመናት እናስታውሳለን። አሁን ከለውጡ በኋላ ነው አረንጓዴ ቀለም ወይም ደግሞ ዛፍ እንኳን መተከል የጀመረውና መጽዳት የጀመረው። ታሪክ ማጥፋት ነው። ታሪክ የማጥፋት ዘመቻ ነው። የመንግስቱ ኃይለማርያም ታሪክ ራሱን የቻለ ታሪክ ነው። እኒህ ቆራጥ መሪያችን ዛሬም ቢሆን ከጎናችን ቢሰለፉ ወደኋላ የሚል ሰው
ቢመጡ ብለው ያስባሉ? እስኪ እንደው መንግስት በዚህ ላይ የሆነ ግፊት ቢያደርግ የሚሉት ካለ?
በእሳቸውና በመንግስት መካከል ላይ የሚኖረውን ነገር የአብይ መንግስት እውነት ለመናገር ከሆነ ከማንም በላይ ምህረቱን እንዳወረዱ በግልጽ ይነገራል። እውንን ይሄ ተግባራዊ ይሆናል ወይ? እሳቸውስ ቢሆኑ ባለው ተጨባጭ ሁኔታ ለዚህ የሚበቃ አቋም አላቸው ወይ? ካልሆነ በስተቀር የእሳቸውን ወደ ሀገር ውስጥ መምጣት በናፍቆት የማይሆን የምጠብቀው ነው።
እሺ፣ እጅግ እናመሰግናለን በጣም። ስሞን አንዴ ይድገሙልንና።
ሻለቃ ጋሻው እውነቴ።
ሻለቃ ጋሻው እውነቴ፣ እናመሰግናለን። አሁን በምን ሁኔታ ነው ያሉት እርስዎ?
እኔ በግል ስራ ነው የምተዳደረው። ሲጀመር ጀምሮ ወያኔ ጋር የተጠጋውበትም አጋጣሚ የለም። በዚህ ጥላቻውም ቢሆን በብዙ ቦታ ተፈታትኖኛል። ያ ኑሮዬን ለማናጋት ሞክሯል። ሆኖም በጸና ኢትዮጵያዊነት አቋሜ፣ በጸና የነበረኝ የሀገር ፍቅር ስሜት መቼውንም ቢሆን ወደ እነሱ እጄን የሰጠሁበት አጋጣሚ የለም። ሀገር ተወረረም ሲሉ የውሸት ወረራ መሆኑን ስለማቅ በባድሜውም በሌላውም ጉዳይ አልተጨነኩም፣ አላዘንኩም። እውነት ለመናገር ከሆነ የእኛ ልጆች የከፈሉት መስዋዕትነት ዛሬም ቢሆን ይቆጨኛል። ባድሜ ላይ መክፈል አልነበረባቸው። ለአንዲት ቁራሽ መሬት 100,000 ወጣት ልጆች አንድ ወር ባልሞላ ጊዜ ውስጥ ነው ያ የኦጋዴንን ጦርነት ሲወጣ የኢትዮጵያ ሰራዊት የከፈለውን መስዋዕትነት በአንድ ሁለት ቀን ውስጥ ነው ባድሜ ላይ ያለቀው ሰራዊታችን። ኤርትራም በሰፊው ተሳትፍ ያለው ኑር ያለው የኢትዮጵያ ሰራዊት ያውቀኛል። በ1914 ክፍለ ጦር ውስጥ ረዥም ዓመት አገልግሎቴ ይህን የመሰለ ሀሳብ መስጠት የቻልኩበትን አጋጣሚ በጣም በጣም እግዚአብሔርን አመሰግናለሁ።
እሺ።
ደህናሁን እምሩ ደስታ እባላለሁ። በ1969 ግንባር ቀደም ከዘመቱት ሶስተኛ ክፍለ ጦር አባል ሁኜ በምስራቅ ጦር ግንባር የነበረውን ውጊያ ከሀ እስከ ፐ ድረስ አውቀዋለሁ። በዛ ጊዜ ዛሬ እንደምናወራው ዛሬ እንደምናየው አይደለም። ሰማይና መሬት የተቀላቀለበት ዘመን ነበር። ሶማሌ ስትወረን በሚሊዮን የሚሆን ወታደር ይዛ 40,000 ወታደር ነበር የነበረው። ግን ቢሆንም አገር ወዳድና ኢትዮጵያ የመሸነፍ የሞት ያክል መሆኑን ሲያውቅ ከግራ እስከ ቀኝ ያለው ተሰባስበን በዛ ጊዜ ሶማሌን ለማሸነፍ ጊዜ አልወሰደብንም ነበር። ትልቁ ጊዜ ወሰደብን የእርስ በርስ ችግሩ ነው እንጂ ሶማሊያ የካራማራ ጦርነት እውነት ዛሬ እንደ ስናየው ቀላል ይመስላል። የዛ ጊዜ ግን የፈሰሰ ደም የሞተ አዛኞቻችን ሳይቀሩ ብዙ መስዋዕት ከፍለናል። ግን ዛሬ ይህንን ያክል 42 ዓመት ቆይተን ደርግ እየተባል ስንሰደብ ቆይተን ይህን ሁሉ አልፎ ዛሬ እንዲህ ሲከበር ስናየው በጣም ደስ ይላል፣ በጣም ያስደስታል። አሁንም ቢሆን ኢትዮጵያ በልጆቿ ታፍራና ተከብራ ትኖራለች። ትልቁ ችግር አሁን የመጣብን ብዙ ያለፍናቸው 27ና 8 ዓመት የዘርና የጎሳ የትም እንደማያደርሰን ተረድቶ ወጣቱ የተበከለው ወጣት አለን ከኛም በፊት የነበረውን ታሪክ ተረድተው በአንድነት ቆመው ኢትዮጵያን ማስከበር እንዳለባቸው ለዚህ ለአዲሱ ትውልድ መልእክቴን አስተላልፋለሁ። ሌላው በሰሞኑ ግርግር እያየሁ ነው። ግብጽ የምትባል በአሜሪካ ታግዛ ልትወረን ነው ምናምን እየተባለ የሚባለው እውነት ልንገራችሁና ፕሮፓጋንዳ ነው። እኛ ኢትዮጵያውያን አንድ ከሆነ ከፈጣሪ በታች እናሸንፈናለን። አሸናፊያችን የኛ ማን ነው? ስንሰሳት ስንክደው ፈጣሪ ብቻ ነው። በአንድነት ከቆምን እኛ ኦሮሞ የለ አማራ፣ ትግሬ የለ ኩናማ እንኳን ለዛሬ ቀርቶ 110 ሚሊዮን ህዝብ ሆነን 30 እና 40 ሚሊዮን ዘን አልተሸነፍም። እና ወጣቱ በአንድ ላይ ተሰባስቦ እድገቱን አንድነቱን ካስጠበቀ ማንም አይነካም። የእኛ አንድነት ነው ዋናው። ከውጭም ከውስጥም ያለን ተባብረን ኢትዮጵያን እንጠብቅ፣ ህዝባችን ጋራ በአንድነት እንቁም ነው የምለው።
ስለ ኮሎኔል መንግስቱ።
ኮሎኔል መንግስቱ ኃይለማርያም አገር ወዳድ ናቸው።
የሀገር ፍቅርና ጽናት።
ጥፋት የላቸውም ብዬ አልከራከርም። ከሰው ልጅ ስህተት ከብረት ዝገት አይጠፋም። ግን ኮሎኔል መንግስቱ እንዳሉት አሁን ዛሬ እኮ ያሉት ባለስልጣን ኮሎኔል ሻለቆች ፎቅ አላቸው። የእኔ ክፍለ ጦር አዛዥ ኮሎኔል ይልማ ይባሉ ነበር። የተቀደደ ጫማ ለብሰው ነው ወደ ሰሜን ጦር ግንባር ከምስራቅ ወደ ሰሜን ጦር ግንባር የዘመተው። እና ኮሎኔል መንግስቱ ኃይለማርያም ጊዜ በሀገር መቀለድ አይቻልም፣ በደሞዝ መጠየቅ አይቻልም። እናት ማናት? ኢትዮጵያ። አገር ማናት? ኢትዮጵያ። የምትኖረው ለማን ነው? ለኢትዮጵያ። ይሄ ነበር የሳቸው። ስህተት የለም አልልም፣ ብዙ ስህተቶች ተሰርተዋል። ያንን ምን እናደርጋለን እንግዲህ ታሪክ ጻፊዎች ጥሩንም መጥፎውንም በየታሪኩ ያስቀምጡ ብዬ ነው መልክ እንጂ መንግስቱ ኃይለማርያም በቆራጥነታቸው በሀገር ወዳድነታቸው ከመሳፍንቱ ስርዓት እስከ መንግስቱ ኃይለማርያም እስከሚወርዱበት ድረስ መሪዎቻችን በኢትዮጵያ ተደራድረው አያውቁም። TPLF ወይንም ወያኔ ኢህአዴግ የሚባለው ሲመጣ ብቻ ነው በኢትዮጵያ ባንዲራ ላይ፣ በኢትዮጵያ ሀገር ላይ፣ በኢትዮጵያ ሕዝብ ላይ ለድርድር የቀረበ ብዬ ነው የማምነው።
እሺ፣ እናመሰግናለን።
እንግዳ ተቀባይ፣ እንግዳ ተቀባይ፣ ግን ሀገራችንን ክፉ የሚያስባትን፣ ክፉ የሚያስባትን ቆራጥ ነን ልጆቿ፣ አንወድም ጥቃትን፣ አንወድም ጥቃትን። ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም። ክንድን አበርታ ለሀገር ብልጽግና ለወገን መከታ። ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
ጉዞ አድዋ ከባድ ስሜት ውስጣችን የፈጠረብን። እኔ የምለው ሁሉም ኢትዮጵያዊ በህይወት ዘመኑ አንድ የጉዞ አድዋን ሄዶ ቢያየው ኢትዮጵያዊነቱን ይረዳዋል። እና ቢፈቀድና እኔ ከዚህ በኋላ 10 15 ቤት ደስተኛ የምሆንበት ጉዞ ነው። ያ ጉዞ እኔ ደከመኝ አላልኩም፣ still ነው ልሄድ እየመሰለኝ ነው። ከዛ ደግሞ ተመልሰን ያው ይሄ ወር እንደምታውቁት በዓለም አቀፍ ደረጃ የጥቁሮች ወር ነውና የካቲትም በየካቲት ያገኘነው ይሄ ዛሬ የተገናኘንበት የካራማራ እድላችን የኢትዮጵያ ሕዝብ ሁሉም አንድ ሆኖ በምስራቁ በኩል የመጣብንን ከባድ ጠላት ልክ እንደ አድዋ በጣም ብዙ ኪሎ ሜትር ነው ወደ ውስጥ የገቡት። ማለት ከሀረር 100 ኪሎ ሜትር አካባቢ ነው ካራማራ ተራራ። በአንድ በኩል ከባድ ውጊያ የነበረው ፈዲስ በሚባለው በኩል 26 ኪሎ ሜትር ነው። በኃይለ ሥላሴ ትውልድ ቦታ ጃርሶ ወይም ፕሮግራም ፉኛን ቢራ በምትባለው ቦታ 16 ኪሎ ሜትር ርቀት ድረስ ጠላት ኢትዮጵያ ደርሶ ነበር።
ያኔ የነበረው ሙሉ የኢትዮጵያ ሕዝብ ተሰብስቦ ሀረር አሁንም አለ፣ ምስራቅ እዝ ካምፕ ይባላል ሀረር ከተማ ውስጥ። እዛ ካምፕ ዋና center አድርጎ መንግስቱ ኃይለማርያም ከዛ ነበር ጦሩን ሲመራ የነበረውና ድሬዳዋም እንደዛ ተከባ የነበረውን ጦር ቅድም እዚህ ያየናቸው አባት ሲነግሩ እንደነበሩት በ14 ዓመታቸው ከወለጋ የዘመቱበት ጦርነት ነው። ከትግራይም ከአማራም ከሁሉም ተዘምቶ አንድ ሆነን ያሳየንበት ጉዳይ ነው። ይሄ ወር ለእኛ የድል ወራችን ነው። ይሄን ድል ለመሆኑ የምናስመሰክረው ሁላችንም አንድ ሆነን ባደረግነው ትግል ነውና አሁን ላለውም ይሄ international conflict የምንበለው አህጉራዊ conflict፣ ምክንያቱም አሜሪካም ስለገባችበት የእኛን መከፋፈልና የእኛን ወቅታዊ ሁኔታ አይታ አሜሪካም ጣልቃ የገባችው፣ World Bank ም ከዚህ በፊት እጁን ለመስጠት እምቢ ያለው ዛሬ ለመግባት ሲሆን እጁን ዘርግቶ የገባበት፣ እኛ አንድ ከሆንን ግን ምናልባት ግብፅም በዚህ ወር ከኛ ጋር ባትጋጭ ይሻላት ነበር ነው የምለውና አሁን ሁሉም ኢትዮጵያዊ፣ ሁሉም ወጣቱም አዛውንቱም ሁላችንም ብሔር ሳንቆጥር ዘር ሳንቆጥር፣ አዳምና ሔዋን ብሔር የላቸውምና አንድ ሆነን የመጣብንን ይሄ ወቅታዊ ሁኔታ የምናሸንፍበት ማስተማሪያችን አድዋና የካራማራ ድላችን ነው። ይሄን ተመርኩተን ግን አንድ በመሆናችን ለቀጣዩ ግብፅም ትሁን አሜሪካ ድል የምናደርግበትና የምናሸንፍበት ወቅት ነው። አንድ እንሁን ነው የምለው።
ከዋናው የካራማራ ግንባር በፊት ደግሞ ሐምሌ 10 ድሬዳዋን የማዳን ርብርብ ነበረና ያን ሂደት ውስጥ ደግሞ ዋና ተዋናይ ስለነበሩ ምን ይመስል እንደነበር አጠር አድርገው ይግለጹ።
ሆ ብሎ ተነሳ ህዝባዊ ሰራዊት ጉዞ ጀመረ እየዘመረ አቀበቱ ጋራ ቁልቁለት ወጣ ወረደ ሰራዊቱ ሀገሬ መመኪያ ክብሬ አትደፈርም ዳር ድንበሬ።